ይሄንን award ወይንም ደግሞ ማስታወሻ ለመምህር ዶክተር ዘበነ ለማ በእናንተ ስም ስናቀርብ ከከፍተኛ ደስታ ጋር ነው። የሚለውም Society of Ethiopian Established in Diaspora presented to መምህር ዶክተር ዘበነ ለማ in appreciation of your civic responsibilities and continued services to the Ethiopian community, as well as for your exemplary academic accomplishment. On this day, May 24, 2015, in Washington, D.C., kindly present on behalf of our community and city. Thank you very much.
Thank you.
ማህበረ ግዩራን ዘረ ኢትዮጵያ በምን መነጽር እንዳዩኝ አላቅም። ከሁለተኛ ክፍል ከ39 ተማሪ 39ኛ ለወጣ ሰው በዚህ ሁሉ ሕዝብ ፊት ሽልማት መስጠት በእውነት ግራ የሚያጋባ ነው። ሁለተኛ ክፍል ሆኜ 40 ቀን ነበር የፎረፍኩት ሲደመር። ሁለተኛ ክፍል ተማሪ ሆኜ 40 ቀን ቀርቼ ነበር። ምክንያቱም የሚማታ አስተማሪ ስለነበር የዛ ስጋት ይመስለኛል። ልጅ ስለነበርኩ ብዙ አይደለሁም። ካርድ ሲሰጥ የመጀመሪያ ሴሚስተር ላይ የነበረኝን ውጤት አውቀዋለሁ። ሁለተኛ ሴሚስተር ላይ ከ39 ልጅ 39ኛ ነው የወጣሁት። የወሰድኩት የመጀመሪያ ከ40 ይፈተንና በኋላ ከ60 የሚፈተን አለ ተደምሮ እና ከ60 በጠቅላላ አልወሰድኩም እና ውጤቴን ይዤ ስመጣ ካርድ ነበር፣ ወረቀት ነበር ካርዱ። አንድ ልጅ አገኘኝና እስቲ ውጤት አለኝ። ከዛ አሳይና 39 39፣ እሷ ትክክለኛ ነችና ደፍነህ የለም እንዴ አለኝ። ደፍነሃል እንዴ? እናንተ ስራዬን ረስቼ አይምሮዬን ይቀየራል የደፈንኩ መሰለኝ። እቤት ገባሁና እናቴን ቴትዬ ነው የምላት እና ደፈንኩ አልኳት። ጎሽ ልጄ ብላ ግንባሬን ሳመችኝ። አባቴ ሲመጣ ሁል ጊዜ 100 ሜትር ያህል ሮጬ ነው የምቀበለው። ልክ ሁል ጊዜ ምሳ ሰዓት ላይ 6 ከ10 ቤት ይገባል እና እሱ ቀድሞ አስተማሪውንም አነጋግሯል እና ሮጬ ሄድኩና እግሩ ላይ ጥምጥም ብዬ ደፈንኩ አልኩት እና ቀለደብኝ። የሚገርመው ግን አልጣሉኝም። ተባብረው ተነጋግረው አሳለፉኝ። ሶስተኛ ክፍል ገባሁ። ምንድነው የሚሆነው ዘበነ ሲባል ወደፊት አንዳንድ ሰዎች ጋዜጠኛ ይላሉ። ምክንያቱም ብዙ ልጆች ድምፅህ የወጋየሁ ንጋቱን ይመስላል የሚል፣ በዛ ጊዜ ጣምራ ጦር የሚባል ትረካ ነበር። እረፍት ላይ ተማሪ ይሰበሰብና ይሰማኛል። በሪሁንና አሰግድ ከነበሩበት ቁጥቋጦ ስር ወጥተው ከሩቅ ሲመለከቱ እያልኩ ነበር የምተርከው። ሰው ሁሉ ይሰማኛል እና ጋዜጠኛ ነው የሚሆነው ይሄ ልጅ ይባላል። ትምህርት ቤት ግጥም ውድድር ከተባለ ብዙ ጊዜ ሽልማት ብዙ አገኝ ነበር። በትምህርትም ሽልማት አገኝ ነበር። እንደገና በስነ ግጥምም ሽልማት አገኝ ነበር። በቃል የማቀርባቸው ግጥሞች ነበሩ፣ የሰው ግጥሞችም የራሴ ግጥሞች። ከጓደኛ አብልጬ እንደ ወንድም ሳየው ያ የድሮ ባልሽ ለካ ክፉ ሰው ነው። አይ ክፉ ጨካኝ ይዞ አረመኔ፣ ከዛሬ ጀምሮ እንዳላየው ባይኔ። እሷ ደግሞ ከጥንት ጀምሬ ደግሞ ሳውቀው እያለ ትቀጥላለች። እና ድንገት መጥቶት ነው እና ከጥንት ጀምሬ ደግሞ ሳውቀው ሰው የሚመታበት እንኳን ትልቅ በትልቅ ምጭ እንኳ በእጁ ይዞ ነበር። ቃሉ ትንሽ ከበድ ይላል። እዚህ ጋር ልዝለለውና ይሄ ይልና ከዛ በኋላ የሚቀጥለው ግን ምንድን ነው? ከየት አምጥቶ ነው ዱላ በራሱ በራሴ ዱላ ነው እንጂ ነጥቆ የመታኝ የሚል ግጥም። እንዲህ እንዲህ አይነቶች ሳቀርብ ይሄ ሰው ይሄ ልጅ ወደፊት እንዲህ ነው የሚሆነው የሚሉ አሉ። ከ social science ወደ natural science ስገባ የ history አስተማሪ ተቀየመኝ። በትምህርት ቤቱ የ social ውጤት ብዙ ስለማይመጣ ወደ natural ሲሄድ ደስ አላለውም፣ ደስ አላለውም እና በእንደዚህ አይነት ሁኔታ አደጉ። አንዳንዶች ቤት ውስጥ ይሄ ልጅ electrician ይሆናል ተባለ። እኛ ሀገር መብራት አልነበረም። ስለ አዲስ አበባ ለ vacation እመጣለሁና አየሁና መብራት እንዴት እንደሚገባ ኤሌክትሪክ ሽቦ ገዛው፣ ባትሪ ድንጋይ ያደረኩ፣ ጠለፍኩ። ቤት ውስጥ ወደኛው ቤታችን ውስጥ ኩሽና አለ፣ የሽንት ቤት አለ፣ እንደዚህ ደግሞ ማዕድ ቤት አለ። ሶስቱን ግድግዳ በሳሁና የባትሪዬን በ35 ሳንቲም ገዝቼ አበራሁላት። እናቴ ብርሃኑን ያበራል፣ ሁልጊዜ ምርቃት ብርሃን ያበራል። ይኸው በራልኝ በራልኝ በብዙ መልኩ። እና ይሄ ልጅ electrician ሊሆን ነው ይባላል። ደግሞ ስራ ነበረኝ፣ ቤተ ክርስቲያን ደሞዝ ነበረኝ 17 ከ50 ዲያቆን ሆኜ። እንደገና ደግሞ አባቴ ጠበቃ ስለነበር ወደ ሌላ ቦታ ራፖርት ለማጻፍ ሲሄዱ ሪፖርት እኔ ጀመርኳ ገና ልጅ ሆኜ ሶስት ሶስት ብር፣ ሶስት ሶስት ብር እየጻፍኩ ይሄ ልጅ ጠበቃ ሊሆን ነው። አንዳንዶች ግን የተናገሩት ነገር ነበር። ሕፃን ሆኜ አንገቴ ላይ ነጠላ ስሬ መቃብር ላይ ቆምና ሕፃናት ተሰበስብና ኢየሱስ የሚያስተምረውን ትምህርት አንዲት ሴት ኢየሱስን በቢታንያ ሽቶ እንደቀባቸው እያልኩ ይሄ ልጅ ሰባኪ ነው የሚሆነው የሚል ነገር ደግሞ መጣ። አንድ ቀን ኳስ ተጫውተን መምህራችን ሲመጡ፣ ቤተክርስቲያን ነው የኖርኩት፣ 13 ዓመት የመቃብር ቤት ውስጥ ነው የኖርነው። እና መምህራችን መጥተው ምክር ሰጡን። ወደ አንድ ሰዓት ያህል ምክር ሰጡን። ያንን ምክር ሲሰጡ አንድ ነገር ለራሴ ወሰድኩ። ቀጥታ ስሰማ ለራሴ አድርጌ ወሰድኩት እና ያንን ሆኖ አገኘሁት። ፕሮፌሰር የመጀመሪያ ዲግሪ PhD ያቸውን ሲያገኙ እኔ ገና አልተወለድኩም። ግን ከልጅነት ጀምሮ የነበረ የእግዚአብሔር መንፈስ ነው እዚህ ያደረሰኝ እንጂ በራሴ ምንም አይደለሁም። የእኔ አገልግሎት ባጭሩ ልቋጨውና አንድ ነገር ነው ለኢትዮጵያውያን። በሃይማኖት ውስጥ ስላለሁ ሊያጠቡት የሚሞክሩ ሰዎች ይኖራሉ ብዬ አስባለሁ። ግን ወደፊት በመጽሐፍ ሁሉም ጋር ሊደርስ ስለሚችል ያገኙታል ብዬ አስባለሁ። የእኔ አንድ ሀሳብ ነው። The three C's፣ Socrates፣ Plato፣ Aristotle፣ እነሱ የጻፉትን በተለይ የፕሌቶ idealism እና የአሪስቶትል realism ከአገሬ የትምህርት አኳያ ሳገናኘው በፍጹም ሊቀራረብልኝ አልቻለም። ጥሩ ጥሩ ነገር የሰሩ ብዙ ሰዎች፣ የተናገሩ ብዙ ሰዎች አሉ። በ Hellenistic period Cynics፣ Epicureanism፣ እንደገና ደግሞ Stoicism፣ እነዚህ ፍልስፍናዎች የአውሮፓን ማንነት የቀረጹ ናቸው። ግን የሚመሰረቱት በደስታ ላይ ብቻ hedonism፣ እንደዚሁ ደግሞ በተራ ንግግር ላይ ብቻ። እነሱንም ከሀገሬ አባቶች ጋር እና ከጥንት ጽሑፎች ጋር አወዳደርኳቸው። ወደ ቅርብ ስንመጣ ያሉትን ደግሞ የ British empiricism ጃን ላክ፣ በተለይ ጃን ላክን ብዙ ያውቀዋል። የእሱ ንግግር አንድ ሰው ሶስት ነገሮች አሉት። እነዛ ሶስት ነገሮች በምድር ላይ መሪዎች የሚመጡ ሁሉ መጠበቅ አለባቸው የሚል ቶማስ ሀብስ ለጻፈው Leviathan ለሚለው መልስ ሲሰጥ ሶስት ነገሮች life፣ liberty ብሎ እንደገና ደግሞ property፣ እነዚህ ሰው ሲመጣ ያሉት ናቸው የሚለው የጃን ላክ አስተሳሰብ አለ። እንደዚሁ ደግሞ የነዚሁ የእንግሊዛውያን የ empiricism ሀሳብ የሚናገሩ እነ ሌሊዶም አሉ። ከዛ ከ British empiricism ስናልፍ የ French Enlightenment ን እናገኛለን። እነ ሞንትስኪው፣ ሮሶ የምንላቸው፣ እነ ቮልቴር። ቮልቴር Church State ን ብሎ የከፈለው ነው። ሮሶ Social Contract የጻፈው ነው። የእነሱን አጻጻፍ ሁሉ አየሁት። ብዙዎቻችሁ የምነግራችሁ ነገር ይገባችኋል። የእነዚህን ሰዎች ትምህርት እንደገና ደግሞ ወደ ጀርመን idealism እነ ሄግል የጻፏቸው፣ ፍሬድሪክ ኒቼ ዞሮአስተር ተናገረ በሚል የሚጽፏቸው አስተሳሰቦች በአጠቃላይ የሚመሰረቱት ምን ላይ ሆኑ? እኔ ላይ ሆነ። ትንሽ ኢማኑኤል ካንት ለየት ይላል። ሁለት ነገሮች ያስደንቁኛል። ልቤ ውስጥ ያለ ሕግና ሰማይ ላይ የማያቸው ከዋክብት ይላል። ስለዚህ እሱ ይጠቁማል ወደ አንድ ኃይል። የእነዚህን አስተሳሰብ አየው። ይልቁንም ደግሞ በአሁኑም ሰዓት የረቀቀውን የናሳ ተመራማሪዎች ሰማይ ላይ መውጣት አየው። የእኛን አባቶችም ነገር ስመለከት መብረቅ እንዴት እንደሚፈጠር፣ እሳተ ገሞራ እንዴት እንደሚፈጠር፣ በአጠቃላይ ደግሞ ምሁረ ከዋክብት፣ ከዋክብት እንዴት እንደሚሄዱ፣ ፈለከ ፈለካት እላይ ጽርሐ አርያም ማየት ቁልቁል እንጦሮጦስን መመልከት ያውም በመንፈስ የአውሮፓ ፍልስፍና እንደማይደርስበት አየሁ። ፍቅርና ሰላም ማንነት የዓለም ሁኔታ እንዴት እንደተቀረጸም አየሁ። ዛሬ የዓለም ወታደራዊ አስተዳደር የአምስት አለቃ፣ የ10 አለቃ፣ የ100 አለቃ፣ የሻለቃ እስከ ጄኔራል ድረስ ብንደርስ የማን ስራ ነው? የኢትዮጵያ ስራ ነበር። ለሙሴ በመጽሐፍ ቅዱስ ላይ የነገረው ኢትዮጵያዊው ራጉኤል ነበረ። ስለዚህ የኔ ሀሳብ ምንድን ነው? ወደ ትላንት ማንነታችን የምንሄድበትን ነገር በሰው ልጆች ልቡና ውስጥ ማስቀመጥ ነው። ያ ሀሳብ በሰው ልጆች ልቡና ውስጥ ሰርጾ እንዲሄድ ነው። ዛሬ የምናያቸው ብሩክ፣ ኤልሳቤጥ፣ ናኦሚ እንደዚሁም ደግሞ ውዳሴ፣ እነዚህ ነገ ይሄንን አስተሳሰብ ይዘው የሚወጡ መሆን አለባቸው። የምናየው የረቀቀ ነገር መሆን አለበት። የትላንት አባቶቻችንን ካየን በዛፍ ስር ችግራቸውን ይፈቱ ነበር። ዛሬ በጠረጴዛ ዙሪያ ችግር መፍታት ያልቻለ ሰዎች ነን። ስለዚህ ወደ ነገ እንድንመለስ ነው። ነገ ማንነታችንን ስለሚነግረን አንድ ታሪክ የሌለው አገር ይጠፋል። አገር ከሌለ ሰው የለም። ሰው ከሌለም ታሪክ የለም። ታሪክ ከሌለም ባህል የለም። ባህልም ከሌለ እንደገና አገር የለም። ማንነታችንን ንቀን ብዙ ነገሮች ጠፍተዋል። ማንነታችንን አቃለን ብዙ ነገር ጠፍቷል። እንደ ሞኝነት ቆጥረነዋል። አንድ ሰው ልናገርና ልጨርስ። የናይጄሪያ ጸሐፊ ነው ኤልያስ የሚባል፣ ኤልያስ ተብሎ የሚታወቅ ጸሐፊ ነው። ስለ ሕግ ሲጽፍ ምን አለ? አፍሪካ ጥሩ ነበር አለ። ፍርድ ቤት እንኳ ሰው ሲሄድ አለ ሁለቱንም ያካክሳል አለ። የአፍሪካ ሕግ ገዳዩንም የተገዳይንም ቤተሰብ አስታርቆ ነው የሚያካክሰው አለ። የ Western ግን ስናይ አለ ገዳይ እስር ቤት፣ ተገዳይ በሰላም ግባ የለም። አፍሪካ ታዲያ አሁን ምን ነካው ይልና ሲያመጣ የአውሮፓ colonizers ወደ አፍሪካ ሲመጡ የእነሱን ሕግ ይዘው መጡ። ያ የቀደመው ሕግ ምን ሆነ? ጠፋ። ስለዚህ አሁን አፍሪካ ምን ላይ ነው ያለው? የአውሮፓን አልያዘም፣ የራሱን አልያዘም። ስለዚህ ምን ሆኖበታል? ምስቅልቅል ብሎበታል። ኢትዮጵያን ግን በመጀመሪያ መጽሐፍ ቅዱስ ላይ የተጻፈች ሀገር፣ የታሪክ ሀገር። በጣም የሚገርም ነገር ልንገራችሁ። ዚዩስ የግሪክ አማልክት በኦሊምፐስ ተራራ ላይ 11ዱ አማልክት የሚባሉ የግሪክ ሰዎች ናቸው፣ ግን እንደ አማልክት የሚታዩ በየዓመቱ ኢትዮጵያ ሄዱ ነበር ይላል ለበዓል። ለምን ነው በየዓመቱ ኢትዮጵያ የሚሄዱት አለ? ምን አድርጎ አስቀመጠው? ምንም እንከን የሌለው ሕዝብ፣ እግዚአብሔር ጸሎቱን የሚሰማለት ሕዝብ ኢትዮጵያ ነው ብለው በየዓመቱ ይሄዱ ነበር ይላል። እነ ሆሜር የጻፉትን በልብ ወለድ መልክ የምታውቁት ነው። ትላንት ነው ከኢየሩሳሌም የመጣሁት። ዮርዳኖስ ልንጠመቅ ስንሄድ አንድ እንግሊዛዊ ነጭ ገና ከበሩ ስንገባ አንድ ሴት አይሁዳዊ እዛ ያለች፣ አንድ እንግሊዛዊ አለ። ይሄ ሰው እየተመላለሰ ይመጣል፣ መጠመቅ ይፈልጋል። ግን ኢትዮጵያን ዛሬ መጡ ወይ፣ ኢትዮጵያን ዛሬ መጡ ወይ እያለ እየተመላለሰ ይጠብቃል። ልክ የዛን ቀን ስንሄድ ይሄን ስትነግረን ስቲቭ የተባለው እንግሊዛዊ መጣ። ከኢትዮጵያን ጋር መጠመቅ እፈልጋለሁ። ኢትዮጵያን ታውቃለህ? አላውቅም። የኢትዮጵያን ቤተክርስቲያን ታውቃለህ? አንድ ነገር አውቃለሁ። ምንድን ነው የማውቀው? ከቀደምት ከተባሉት የመጀመሪያይቱ እንደሆነች አውቃለሁ ነው የሚለው። ይሄ ማለት ምንድን ነው እንግዲህ በዛ ውስጥ ያየው ነገር አለ። ልክ ኢትዮጵያኑ በጠቅላላ ገብተው ሲጠመቁ አብሮ ገባ። ደስ ብሎት ሲወጣ አየሁኝ። በሀገራችን በኢትዮጵያ ሃይማኖት ሰው በግሉ ሆኖ የሚከተለው ነገር ሲሆን ግን የትላንት ታሪካችንን ሳንረሳ ማንነታችንን ሳንረሳ ወደ አንድ ነገር እንድንደርስ ነው። ፒተር የተባለ አንድ ልጅ የዓለምን ትልቁን ሀብት አገኘሁ አለ። ሲሄድም መንገድ ላይ አንበሳን አገኘው። አንበሳ የዓለምን ትልቁን ሀብት አግኝቻለሁ፣ ከኔ ጋር ትሄዳለህ? አዎ እሄዳለሁ። ካገኘሁማ ምን ችግር አለ? እንግዲያው ጥሩ። ጫካው ሲደርሱ ፈራ ጴጥሮስ። ግን ለካ የአራዊቱ ንጉሥ ከኔ ጋር ነው አንበሳ አለና አብረው መሄድ ጀመሩ። ፍርሃቱ ለቀቀ። ትንሽ ሲሄዱ በግን አገኙት፣ ሳር እየጋጠ። ጴጥሮስ በግን እባክህ የዓለምን ሀብት አግኝቼዋለሁ፣ እየሄድኩ ነው ወደዛ፣ ትከተለኛለህ አለው። እንዴ ምን አለ? ጎሽ እንግዲያው ሲበርደን ታለብሰናለህ አለው። ተከትሎ ሄዱ። ግመልን አገኙት በረሃ ላይ። ግመል ከኛ ጋር መሄድ ትችላለህ? የዓለምን ሀብት አግኝተነዋል። ጥሩ ምን አለ እንግዲያው በረሃውን በአንተ እናቋርጣለን። ሄዱ፣ ተሻገሩ። እንደገና ሲሻገሩ እነሆ ምንን አገኙ? የባህር ትልቅ አውሬ አገኙ። ያንን አውሬም ጴጥሮስ ጠየቀው፣ የዓለምን ትልቁን ሀብት አግኝቻለሁ፣ ከእኛ ጋር ትሄዳለህ? ምን አለበት? ባህሩን በእሱ ተሻገሩ፣ ጫካውን በአንበሳ ተሻገሩ፣ ብርዱን በበግ ተጠጉ። ከዛ በኋላ ባህሩን አቋርጠው ሲወጡ አንድ ንስር እንኳን ደስ አላችሁ የዓለሙን ትልቅ ሀብት አገኛችሁ አላቸው። የታለ የታለ በግ?
ብትተባበሩ ጫካውን አለፋችሁ፣ ብትተባበሩ በረሃውን አለፋችሁ፣ ብትተባበሩ ባህሩን አለፋችሁ። ከፍቅር ሌላ፣ ከዚህ ወዳጅነት ሌላ ምን ታላቅ ሀብት አለ? ይሄ ነው ለእኛ የሚያስፈልገን፣ ይሄ ነው። ስለዚህ ዛሬም ወደፊትም በዚህ መንፈስ እንድንሄድ ነው እና እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ ማህበሩንም እግዚአብሔር ይጠብቅ፣ ያስፋ። በዚህ ቀን በተገኛችሁት ሁሉ እግዚአብሔር ደስ የሚያሰኝ ነገር ሁሉ ያድርግላችሁ። በጣም አመሰግናለሁ። ይህንንም እነሆ ሲድን የሰፋ የደረጀ ያድርግልን፣ እግዚአብሔር ይስጥልኝ እላለሁ። የዛሬ ስጦታዬ እነሆ እጅግ አድርጌ እያመሰገንኩ ቅድም እንደሚሉት ሁሉ ህሊናዬ ለአንቺ ስጦታ ይሆናል። ለውድ ባለቤቴ ለህሊና ይሆናል። ቆመሽ እዛ ሆነሽ ትቀበይዋለሽ ማለት ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁንም መልካም ምሽት እመኛለሁ። የሲድን ብልሃት ደግሞ ያየሁት ምን መሰላችሁ? ቄስ ከተናገረ በኋላ ሌላ አይናገርም ብለው መጨረሻ አደረጉኝ። እንደሱ ነው፣ መጨረሻ ያደረጉኝ በዛ ነው። በዚህ ዕለት የተከበራችሁትን ሁሉ እግዚአብሔር ይስጥልኝ። ይልቁንም ከጸሐፊ ትእዛዝ ጋር አብሬ ስሜ በመጠራቱ ደስ ይለኛል። እግዚአብሔር ያክብርልኝ።